የፓሪስ ኦሎምፒክ የአትሌቲክስ ውድድሮች እንደዚሁም ሌሎችም ውድድሮች እየተደረጉ ነው የሚገኙት። ኢትዮጵያም እንግዲህ የወርቅ ሜዳሊያ ፍለጋዋ ትላንትናም እንደዚሁ ያልተሳካ ምሽትን አሳልፋለች። በሴቶች የ10,000 ሜትር የፍጻሜ ውድድር ተደርጎ ነበር። የሜዳሊያ ሰንጠረዥ ውስጥ እንኳን መግባት ያልቻልንበት ውድድር ሆኖ አልፏል። ዛሬም የሚደረጉ የተለያዩ የፍጻሜ ውድድሮች ይኖራሉ። ረፋድ 3 ሰዓት ላይ የወንዶች የማራቶን ውድድር እንደዚሁም ደግሞ ምሽቱን የ5,000 ሜትር የወንዶች የፍጻሜ ውድድር እንደዚሁም ደግሞ የ1500 ሜትር ሴቶች የፍጻሜ ውድድር ይደረጋሉ። ነገም የሴቶች ማራቶን ይደረጋል። እነዚህን ውድድሮች አስመልክቶ ጥቂት የምናነሳቸው ነጥቦች ይኖራሉ። ከዛ ባሻገር የዚህ የኮሚኒቲ ሺልድ ወይም ደግሞ የእንግሊዝ ፕሪሚየር ሊግ የአዲሱ የውድድር ዘመን መክፈቻ ጨዋታ ወይም መጋረጃ መግለጫ ተደርጎ የሚቆጠረው ጨዋታ ዛሬ ከሰዓት በኋላ ይደረጋል። የማንቸስተር ደርቢ ዌምብሌይ ላይ ማንቸስተር ዩናይትድን ከማንቸስተር ሲቲ ያገናኛል። የኤፍኤ ካፑ አሸናፊ ከፕሪሚየር ሊጉ አሸናፊ የሚገናኙበት ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ እነዚህ ሁለት ቡድኖች ለአዲሱ የውድድር ዘመን እንደምን ባለ መልኩ ሲሰናዱ ቆዩ፣ ቀጣይ የውድድር ዘመንስ ምን አይነት ፈተናዎች እና እድሎች ይኖሯቸዋል የሚሉትን ነጥቦች ለማንሳት እንሞክራለን። ቼልሲ በጉዳት ብዙ የሚቸገረው ነገር ግን ከጉዳት ነጻ በሆነ ጊዜ እጅግ በጣም ምርጥ የመስመር ተጫዋች መሆኑን ያስመሰከረው እንደዚሁ ፔድሮ ኔቶንም ማስፈረሙን ይፋ አድርጓል። የሚጠበቁ ዝውውሮች ይኖራሉ፣ እነርሱንም እናነሳለን። እንግዲህ የተለያዩ ጉዳዮችን እያነሳን ቆይታ የምናደርገው እናንተም ከወዲሁ እያደረጋችሁት ስላለው ተሳትፎ ከልብ እናመሰግናለን። የፓሪስ ኦሎምፒክ የአትሌቲክስ ውድድሮች እየተደረጉ ነው የሚገኙት። ብዙ ኢትዮጵያና ኦሎምፒክ፣ ኢትዮጵያና አትሌቲክስ ሲነሱ በብዙ የምንቆራኝባቸው የውድድር አይነቶች አሉ። ከእነርሱ መካከል የዚህ የሴቶች የ10,000 ሜትር ውድድር አንዱ ነው። ደራርቱ ቱሉ እንግዲህ እንደ አውሮፓውያን አቆጣጠር 1992 ባርሴሎና ላይ ካሸነፈችበት ውድድር አንስቶ ኢትዮጵያና የሴቶች 10,000 ሜትር ውድድር እንግዲህ በአትሌቲክስ ታሪክ ከታዩ እጅግ በጣም ድንቅ ከሚባሉ እንስት አትሌቶች መካከል ጥቂት የማይባሉትን ያፈራች ኢትዮጵያ ትላንትና ምሽት በፓሪስ ኦሎምፒክ በስታድ ደ ፍራንስ የትራኮች ላይ የሜዳሊያ ሰንጠረዥ ውስጥ እንኳን የሚያስገባት ሌላውን ዲፕሎማ እንኳን ሊያመጣላት የሚችል አንድ ነው ጎበዝ አትሌት አላገኘችም በሴቶቹ ውድድር ላይ። እንግዲህ ይህን ውድድር የርቀቱ የዓለም ክብረ ወሰን ባለቤት ቢያትሪስ ቼቤት አንደኛ ደረጃን ይዛ አጠናቃለች። ጣሊያናዊቷ ናዲያ ባቶልቼቲ እንደዚሁ ሁለተኛ ደረጃን ይዛ ስታጠናቀቅ ሲፋን ሀሰን በሶስተኝነት አጠናቃለች። ኢትዮጵያን የወከሉት ጉዳፍ ጸጋይ፣ ፎቴን ተስፋይና ጽጌ ገብረሰላማ ስድስተኛ፣ ሰባተኛና 10ኛ ደረጃን እንግዲህ እንደ ቀደም ተከተላቸው ይዘው አጠናቀዋል። እንደው ምን ማለት እንችላለን ስለዚህ ውድድር?
አዎ፣ ስራ እንዳነሳው ነው እንግዲህ የ10,000 ሜትር በተለይም ደግሞ እንግዲህ ከዚህ ቀደም በነበረው የኦሎምፒክ ውድድር ላይ ምናልባት ሴቶቻችን በጣም ጥሩ ውጤትን ሲያስመዘግቡ አይተናል። ትላንትናና በዚህኛው የፓሪስ ኦሎምፒክ ግን እውነት ለመናገር በጣም የተዳከመ የሴቶች ቡድንን ወይም ደግሞ የሴቶች ውጤት ነው እየተመለከትን ያለ ነው። ምናልባት የትላንትናው ውድድር ከማንሳት ይልቅ እንደ አጠቃላይ የኦሎምፒክ ጉዳያችን መነሳት ያለበት ይመስለኛል። የአትሌቲክስ ምርጫ ላይ ምናልባት አንዳንድ አትሌቶችን ያለ አቅማቸው ጭምር ደጋግሞ ከማስሮጥ ይልቅ እና ድካም ውስጥ ከመጨመር ይልቅ የተሻሉ አትሌቶች እንዳሉ በምርጫ ሂደት ውስጥ ትክክለኛ ያልሆኑ አሰራሮች እንዳሉ ምንም ጥያቄ የለውም። እንደው አሁን መገፋፋቶች እርስ በርስ ጀምሯል። ከኦሎምፒክ መንደር አካባቢ የሚወጡ መረጃዎች ያንን የሚያሳዩ ይመስለኛል። እኔ እጄ የለበትም እከሌ ነው የሚሉ አሉባልታዎችና ቅሬታዎች የተሰሙ ነው ያሉት። እንግዲህ በኋላ የስፖርት መጥፎነቱ ይሄ ነው። ውጤቶች ሜዳ ላይ የሚታዩ ወይም ደግሞ ሕዝብ ሊፈርዳቸው በአደባባይ የሚታዩ ጉዳዮች ስለሆኑ የስፖርትን ጉዳይ መደበቅና መሸሸግ አይቻልም እና አንዳንዴ የአመራር ስፍራ ላይ ያሉ ሰዎች ለምን ይሄንን ዞር ብለው እንደማያስቡና የፊታቸውን ብቻ እንደሚመለከቱ አልገባኝም። ትላንትና ቤትሪስ ቼቤት እንግዲህ በአስደናቂ ብቃት ዙር ላይ የሁሉንም ዙሮች ምንም መዳከም ሳታሳይ ወይም ደግሞ ምንም የፊቷ ስትጀምር ከነበረበት መለዋወጥ ሳታሳይ ነው ያሸነፈችው። ጉዳፍ ጸጋይ የዚህኛው ውድድር ላይ ብቻ አይደለም ወይም ደግሞ ይሄ 10,000 ሜትሩ ላይ ብቻ አይደለም፣ የመጀመሪያው ሌሎች ውድድሮች ላይም ጭምር ትክክለኛ የሆነ የጤንነት ስሜት እየተሰማት ያላት አትሌት አትመስለኝም። ትላንትናም በነበረው ብዙ ፊቷ ላይ የሚነበበው የድካም ስሜት ጭምር እንደዚሁ የህመም ስሜትም ያለባት ትመስል ነበር እና መጨረሳቸው አንድ ነገር ሆኖ ግን ደግሞ ኢትዮጵያ በዚህ ደረጃ የወረደ ውጤትን ማስመዝገብ እንደሌለባት መቼም ይታወቃል። ግን አትሌቶችም የሚችሉትን ጉዳይ አድርገዋል ብዬ ወይም ነው የማስበው። በተለይ አዳዲሶቹ አትሌቶች ፎቴን ተስፋዬና እንደዚሁ ጽጌ ገብረ ሰላማ ለእኔ በጣም ጥሩ አትሌቶች ናቸው። በዚህኛው ላይ ከተመለከትኳቸው አትሌቶች ምናልባት ተስፋ የሚደረግባቸው አትሌቶች ገና ወጣት ከመሆናቸውም አንጻር ብዙ ሊጠበቅባቸው የሚችሉ አትሌቶች እንደሆኑ ትላንትና የሚያሳዩበት ጉዳይ ነው። ግን ጉዳፍ ጸጋይን ከዛ ከፍ ያለ የምንጠብቃት አትሌት እንደነበረች በውጤቱ ወይም ደግሞ በዚህኛው ርቀት የምትጠበቅ አትሌት እንደነበረች ምንም ጥያቄ የለውም። ግን ተደጋጋሚ ውድድሮች ማድረጓ ያንን የምንፈልገውን ውጤት እንዲመጣ አላደረገችም ወይም ደግሞ አልሆነም። ቤትሪስ ቼቤት በ5000ና 10,000 ሜትር ላይ የወርቅ ሜዳሊያን በማግኘት ከቤጂንግ 2008 የጥሩነሽ ዲባባ ድል በኋላ በሁለቱም ርቀቶች ወርቅ በማሳካት እንግዲህ የቶኪዮም ውጤት እንዳለ ሆኖ በዚህ በቅርብ በተለይም ደግሞ በምስራቅ አፍሪካ አትሌቶች ወይም ደግሞ ምስራቅ አፍሪካ ላይ ከሚገኙ አትሌቶች ቼቤት እንግዲህ የጥሩነሽን ሪከርድ የተጋራችበትን ውጤት አስመዝግባለች ትላንትና።
እና ሲፋን ሀሰን ቶኪዮ ላይ ምንም ይሄ መካካድ ምንም መወሻሸት የሌለብን ነገር በአሁን ሰዓት ኢትዮጵያውያን አትሌቶች በተለይ ደግሞ በዚህ የትራክ ውድድሮች ላይ የሚሮጡ አብዛኞቹ ኢትዮጵያውያን አትሌቶች የሚሰለጥኑት የቅርብ በሚሏቸው ሰዎች ነው። ሴቶቹ እንስቶቹ አትሌቶች ወይ እንደው እሱን ሌላ ጉዳይ እናደርገውና እንስቶቹ አትሌቶች ወይ እንግዲህ በትዳር አጋሮቻቸው ወይ በፍቅር አጋሮቻቸው ወይ ደግሞ በጣም የቅርብ በሚሉት ሰው፣ ወንዶቹም በተመሳሳይ የቅርብ በሚሏቸው ሰዎች ነው።
ተበታት ነው፣ ለዛውም ተበታት ነው፣
ለዚህ ጥሩ ማሳያ ራሷ ጉዳፍ ጸጋይ ትመስለኛለች። አሰልጣኙ ህሉፍ ይህደጎ ባለቤቷም ጭምር ነው። እና አንዳንድ ጊዜ የዚህ በቅርበት ውስጥ ወይም ደግሞ በዚህ በመቀራረብ ውስጥ ሊኖር የሚችል የዚህ የ professionalism ወይም ደግሞ የዚህ የሙያተኝነት ደንብን ወይም ደግሞ የሙያተኝነት መስመርን በትክክል ጠብቆ ያለመሄድ ጉዳዮችም ሊኖሩ ይችላሉ።
ሊገደብ ይችላል።
በትክክልም እና ይሄ የልምምድ intensity ን የዚህ የልምምድ ፍጥነትና ድግግሞሽን በዛ ውስጥ ደግሞ ሊኖር እንግዲህ ያንን ነገር እንዳያሳዩ ሊያደርጓቸው ይችላል። ወይም ደግሞ የ training overload ሊመጣ ይችላል። ልክ ጉዳፍ ላይ አሁን እየተመለከትን እንዳለ ነው። ለእኔ ሁለቱም ውድድሮች ላይ የ5000 ሜትርም የ10,000 ሜትር ውድድሮች ላይ የተመለከትናት ጉዳፍ burned out የሆነች ወይም ደግሞ ሙሉ በሙሉ ኃይሏን ጨርሳ ወደ ኦሊምፒክ የመጣች ነው የሚመስለኝ። ምክንያቱም በተደጋጋሚ ሲነገር እንደነበረው እንደዚሁም ደግሞ ያው እኛም እንግዲህ በስፍራው ተገኝተን የአትሌቶች ልምምድ በተከታተልን ጊዜ በጣም intense የሆነ ልምምድ ስትሰራ ነበር የነበረው እስከ ይሄ በመጨረሻዎቹ ቀናትም ጭምር። እና ደግሞ ስትሰራቸው የነበሩ ልምምዶች ለ1500 ሜትር እጅግ በጣም ፍጥነት ለሚፈልገው ለ1500 ሜትር፣ ጽናትን ለሚፈልገው ለ10,000 ሜትር ነው። ሁለቱን ደግሞ ደባልቆ ለያዘው ለ5000 ሜትር ነበር እንደዚህ አይነት ዝግጅቶች ስታደርግ የነበረውና ይሄ ደግሞ ምንም ጥያቄ በሌለ ሁኔታ በትልቁ መድረክ ላይ ስትመጣ ነዳጅህን ጨርሰህ እንድትመጣ የሚያደርግ ነው። ትላንትም የ5000 ሜትር የፍጻሜ ውድድር ላይም ጉዳፍ በእንደዚህ አይነት መልኩ ነበር የተመለከትናት። ልክ ነው፣ በሶስቱም ውድድሮች ውጤታማ ሆናለች። ግን የኢትዮጵያ አትሌቲክስ ፌዴሬሽን ግዴታ ይሄ ውጤት ስላላት ብቻ በሁሉም ውድድሮች ላይ ትወዳደር የሚለውን ነገር መፍቀዱ እንደው አሁን ውጤት ስለጠፋ ሳይሆን በትክክልም ደግሞ መታሰብ የነበረበት ጉዳይ ይመስለኛል። መፈቀድ የነበረበት አይመስለኝም። ምክንያቱም እንደው የተሻለ እንኳን ማለት ባይቻል ተቀራራቢ የሆነ ተመጣጣኝ የሆነ ሰዓት እና አቅም ደግሞ የነበራቸው ሌሎች አትሌቶች አሏት። ኢትዮጵያ የአትሌት ድሃ ሆና አታውቅም። የ management እና ደግሞ የዚህ የስልጠናም ጭምር እንጂ ያንን ነገር ደግሞ በትክክል በፓሪስ ትራኮች ላይ እየተመለከትነው እንገኛለን።
ምናልባት ከዚህ ከኢትዮጵያውያን አትሌቶች የውጤት ማጣት ባሻገር እንግዲህ አዳዲስ አውሮፓውያን አትሌቶች ጭምር እየመጡ እንዳለ ትላንትና ጣሊያኒቷ ናዲያ ባቶክሌቲ አሳይታናለች። የዚች አትሌት አስደናቂ የአጨራረስ ሁነትም ምናልባት የተወሰኑ ሜትሮች ቢኖሩ ኖሮ ኬንያቷ ቺቤትን በደንብ ልትፈትን የምትችል አትሌት እንደሆነች እና ለወርቅ የምትፋለም አትሌት እንደነበረች አይተናል። ጉዳፍ ጸጋይ ትላንትና ስድስተኛ ደረጃን ይዛ ያጠናቀቀችው፣ ፎቲያን ተስፋዬ ደግሞ እንደዚሁ ሰባተኛ ደረጃን ይዛ የጨረሰችበትና ጽጌ ገብረ ሰላማ 10ኛ ደረጃን ይዛ የጨረሰችበትን ውጤት ተመልክተናል። ናዲያ ግን የትላንትና በተለይ 30 43 35 የሆነ ጊዜ በመግባት የውድድሩ የሀገሯን ርቀት ወይም ደግሞ ጥሩ ውጤት በማስመዝገብ ጭምር ያሸነፈችበትን ውጤት ተመልክተናል።
የዚህ የ10,000 ሜትር የሴቶች ውድድር ወደ ኦሊምፒክ ውድድር የመጣው 1988 ላይ በተደረገው የኦሊምፒክ መድረክ ላይ ነበር። በዛ ውድድር ላይ እንግዲህ ኢትዮጵያ የሜዳሊያ ሰንጠረዥ ውስጥ አልገባችም። እንግዲህ ከዛ ጊዜ ጀምሮ ከ1988 ጀምሮ ኢትዮጵያ በሁለት ኦሎምፒኮች ላይ የሜዳሊያ ሰንጠረዥ ውስጥ ሳትገባ ቀርታለች። በሴቶች 10,000 ሜትር የ1988 እንግዲህ ያ የመጀመሪያው ኦሎምፒክ እና የፓሪስ ኦሎምፒክ በመጀመሪያው የኦሎምፒክ ውድድር ላይ እንደው ተሳትፏችንም እንደገና ደግሞ በአጠቃላይ በዚህ በውድድሩም ላይ ለውድድሩም ደግሞ የነበረን seriousness ያን ያክልም አልነበረም። ከ1992 የደራርቱ ቱሉ የባርሴሎና ድል አንስቶ የምንመለከተው ከሆነ ደራርቱ ቱሉና ጥሩነሽ ዲባባ ሁለት ሁለት የወርቅ ሜዳሊያዎችን፣ እንደዚሁም ደግሞ አልማዝ አያና ሪዮ ዲ ጄኔሮ ላይ 2016 ላይ በወቅቱ የዓለም ክብረ ወሰንንም ጭምር አሻሽላ፣ እንግዲህ ለ20 ምናምን ዓመታት የቆየ፣ ለ22 ለ23 ዓመታት የቆየ የዓለም ክብረ ወሰንን አሻሽላም ጭምር የወርቅ ሜዳሊያን ያስገኘች አትሌት እንደነበረች ይታወቃል። ጌጤ ዋሚ እንደዚሁም ደግሞ በራሷ ደራርቱ ቱሉና እጅጋየሁ ዲባባ የብር ሜዳሊያ እንደዚሁ አስገኝተዋል። ከዛ ባሻገር ጥሩነሽ ዲባባ፣ ጌጤ ዋሚ፣ ደራርቱ ቱሉና ለተሰንበትም እንደዚህ የናስ ሜዳሊያዎችን ለኢትዮጵያ በዚህ በ10,000 ሜትር የሴቶች ውድድር አስገኝተዋልና ኢትዮጵያ በዚህ በውድድሩ ታሪክ፣ በኦሎምፒክ የሴቶች 10,000 ሜትር ውድድር ታሪክ በርቀት እጅግ በጣም የተሻለችው ሀገር ነች፣ በሜዳሊያዎች ብዛት እንደገና ደግሞ በወርቅ ሜዳሊያዎች ብዛትም ጭምር ማለት ነው። ነገር ግን ትላንትናም እንግዲህ አንድም የሜዳሊያ ሰንጠረዥ ውስጥ መግባት ያልቻልንበት፣ ዲፕሎማ እንኳን መምጣት ያልቻለበት አይነት ውጤት ተመዝግቧል። ዛሬ እንግዲህ ምናልባት ሜዳሊያ ልናገኝ ከምንችልባቸው ውድድሮች መካከል እንደው በትልቅ ተስፋ የሚችል ውድድር አሁን ከ almost ከ2 ሰዓታት በኋላ ይደረጋል። በረፋድ 3 ሰዓት ላይ የወንዶች የማራቶን ውድድር ይደረጋል። በዚህ ውድድር ላይ ሶስት ኢትዮጵያውያን አትሌቶች ይካፈላሉ። ምናልባት የምንጊዜ ምርጡ የረጅም ርቀት አትሌቲክስ በወንዶቹ የምንጊዜ ምርጡ የረጅም ርቀት አትሌቲክስ ሯጩ ቀነኒሳ በቀለ፣ እንደዚሁም ደግሞ በቅርቡ በኤስፔን የዚህ የ21ኛው ክፍለ ዘመን የእስካሁኑ ዓመታት ምርጡ አፍሪካዊ ስፖርተኛ ተብሎ የተመረጠው አትሌት ይካፈላል። ደሬሳ ገለታና ታምራት ቶላም እንደዚሁ ኢትዮጵያን የሚወክሉ ሌሎች አትሌቶች ናቸው። ቀነኒሳ በቀለ እድሜው 42 ደርሶም እንግዲህ የኦሎምፒክን የማራቶን ሚኒ ብቻ ሳይሆን ከዓመቱ ምርጥ ሰዓቶች መካከል እንግዲህ በዚህ በማራቶን ላይ ከሚሳተፉ elite አትሌቶች መካከል አንዱ መሆኑን ያሳየ፣ 2019 ላይ እንግዲህ በርሊን ማራቶንን ሲያሸንፍ ከወቅቱ የዓለም ክብረ ወሰን በ2 ሰከንድ ብቻ የዘገየበትና 2 ሰዓት ከ1 ደቂቃ ከ41 ሰከንድ የገባበት የግል ምርጥ ሰዓቱን የያዘ፣ የመጨረሻ የኦሎምፒክ ተሳትፎውን ሊያደርግ እንግዲህ ሰዓታት ብቻ የቀሩት ድንቅ አትሌት ነው። ታምራት ቶላ ከ2 ዓመታት በፊት፣ ከ3 ዓመታት በፊት ዩጂን ላይ ኦሬገን ላይ በተደረገው የዓለም ሻምፒዮና ላይ እንግዲህ የውድድሩን የዓለም አትሌቲክስ ሻምፒዮና የማራቶን ክብረ ወሰንን ጭምር በማሻሻል ያሸነፈ፣ ደሬሳ ገለታ ደግሞ በቅርብ እንግዲህ ከተመለከትናቸው ወይም በቅርብ እየመጡ ከሚገኙ የማራቶን አትሌቶች መካከል እንደዚሁ ውጤታማ እየሆኑ ከመጡ፣ ማራቶንን ከ2 ሰዓት ከ4 ደቂቃ በታች እንደዚሁ ማስመዝገብ ከቻሉ አትሌቶች መካከል አንዱ ነው። እነዚህ አትሌቶች ይጠበቃሉ። የሁለት ተከታታይ ጊዜ የማራቶን የወርቅ ሜዳሊያ አሸናፊ ኤሊዩድ ኪፕቾጌ፣ ይሄ ቤንሰን ኪፕሩቶ፣ አሌክሳንደር ሙኒያዮ ከኬንያ እንደዚሁ ከኢትዮጵያውያን አትሌቶች ጋር የሚፎካከሩ አትሌቶች ናቸው። በተለይ ግን ትልቁ ትኩረት የሆነው የቀነኒሳ በቀለና የኤሊዩድ ኪፕቾጌ ፉክክር ነው። የመጨረሻ ግንኙነታቸው ተደርጎም እየተወሰደ ነው የሚገኘው።
ምንም ጥያቄ የለውም። የቀነኒሳ በቀለ 2019 ላይ በርሊን ላይ ለክብረ ወሰን የማራቶን ሪከርድ ለማሻሻል ወይም ደግሞ ክብረ ወሰን ለማሻሻል የተጠጋበት አማራጭ ወይም እድል ተመልክተን ነበር እና እንግዲህ ዛሬ ከኤሊዩድ ኪፕቾጌ ጋር የሚያደርጉት ትንቅንቅ ምንም ጥያቄ የለውም በትልቅ ደረጃ የሚጠበቅ ነው። ከነሱ በተጨማሪ ግን ቤንሶን ኪፕሮት ኬንያዊ አትሌት 33ኛ ዓመቱ ላይ ነው የሚገኘው እና የቦስተን ማራቶን አሸናፊ እንደሆነ ይታወቃል። 2022 ላይ እንደዚሁ የቺካጎ ማራቶንን እንዳሸነፈ እናስታውሳለን። ይህም አትሌት ለቀነኒሳና ኤሊዩድ ኪፕቾጌ ትልቅ ተፎካካሪ ይሆናል ተብሎ ይጠበቃል። የኦሪገን የዓለም ሻምፒዮን አሸናፊው ታምራት ቶላ ምንም እንኳን በእድል ቢሆንም ወደዚህ ውድድር የመጣው የሲሳይ ለማን መጎዳት ተከትሎ በተጠባባቂነት ተይዞ የነበረ አትሌት እንደነበር ይታወሳል። የእሱን መጎዳት ተከትሎ ነው እንግዲህ ለውድድሩ እየበቃው እና እሱም በትልቅ ደረጃ የሚጠበቀው የዛሬ የማራቶን ውድድር ተወዳዳሪ አትሌት ነው። ከዛ ውጪ ባሺር አብዲ ለቤልጅየም የሚሮጠው ትውልደ ሶማሊያው አትሌት በትልቁ የኢትዮጵያውያንና ኬንያውያን አትሌቶች ተፎካካሪ ይሆናል ተብሎ ይጠበቃል። ደረሳ ገለታም እንግዲህ በቅርብ ልምድ እያገኘ የመጣ አትሌት እና በዚህ ርቀት ምናልባት ከትልልቆቹ አትሌቶች መካከል ሊመደብ የሚችል፣ በቀጣይ ኢትዮጵያ በትልልቅ መድረኮች መወከል የሚችል አትሌት ይመስለኛል። እሱም እንደዚሁ ዛሬ የሚያደርገው ፉክክር ነው። ቅድም እንዳነሳው እንግዲህ ከ2003 ፓሪስ በኋላ ወይም የዓለም አትሌቲክስ ሻምፒዮና ላይ ነበር እንግዲህ ለመጀመሪያ ጊዜ ሁለቱ የተገናኙት። ከ20 ዓመት በኋላ ደግሞ በኦሎምፒክ በትልቁ ዓለም የስፖርት ውድድሮች ዘርፍ ላይ የሚገናኙ ነው የሚሆኑት። እንግዲህ የኤሊዩድ ኪፕቾጌ ከትራክ ወይም ደግሞ ይሄ ትራክ ላይ ያጣውን ውጤት በእንትን በጎዳና ውድድሮች ያካካሰ ነው የሚመስለው። ቀነኒሳ በቀለም እንግዲህ ትራክ ላይ እንዴት አይነት አስደናቂ አትሌት እንደሆነ ምንም ጥያቄ የለውም። በተደጋጋሚ ወርቆችን አግኝቷል። በተደጋጋሚ እንደዚሁ አሸናፊነትን የተቀዳጀ አትሌት ነው። አሁን ደግሞ ወደ ጎዳና ላይ ውድድሮች ወጥቷል። በእርግጥ ይሄኛው የመጨረሻው ውድድሩ እንደሆነ እሱም አስተያየቶችን ሲሰጥ ሰምተናል። እና ይሄኛው
በኦሎምፒክ መድረክ እንግዲህ ሀገርን በመወከል ደረጃ።
አዎ፣ በኦሎምፒክ በግል ውድድሮችማ ሊወዳደር ይችላል። ግን የኦሎምፒክና ሀገርን በሚወክልበት መድረክ ይሄኛው የመጨረሻ ውድድሩ ሊሆን እንደሚችል አንስቷል። ስለዚህ የመጨረሻ ውድድር ምናልባት በስኬት ለማጠናቀቅ እና በድል ለማጠናቀቅ ዛሬ ትልቅ ትንቅንቅ ያደርጋል ተብሎ ነው የሚጠበቀው ከኤሊዩድ ኪፕቾጌ ጋር። ግን አንዳንዴ የሚጠበቁ ሁነቶች ወይም ደግሞ የሚጠበቁ ወይም ጓጉተህ የምጠበቃቸው ነገሮች ውጤት ላይመጣባቸውም ይችላል። ቀነኒሳ በቀለ ግን የዛሬው ውጤት መጣም አልመጣም ከዚህ በፊት የሰራቸው ገድሎችና በእድሜው ማድረግ ያለበትን ለሀገር አድርጓል ብዬ አስባለሁና።
ኤሊዩድና ቀነኒሳን ካነሳህ ትራክ ላይ የመጀመሪያ ግንኙነታቸው በዚህ በኤሊዩድ ኪፕቾጌ አሸናፊነት ነበር የተጠናቀቀው በትልቅ ደረጃ ሲገናኙ በዓለም አትሌቲክስ ሻምፒዮና። ከዛ በኋላ ግን ቀነኒሳ በቀለ እንደው ፍጹም የበላይ ነበር ብሎ ማንሳት ይቻላል። 13 ጊዜ ትራክ ላይ ተገናኝተው ቀነኒሳ 10ሩን፣ ኤሊዩድ ኪፕቾጌ 3ቱን ነበር ያሸነፉት። ወደ ማራቶን ወደዚህ ወደ ጎዳና ውድድሮች ግን ሲመጡ ቀነኒሳ በቀለ ወደዚህ ከትራክ ወደ ማራቶን በሚያደርግበት ሽግግር በሚያደርግበት ጊዜ በጣም ከባድ የሆኑ ጉዳት አጋጠመው። ያንን ጉዳት ደግሞ ተከትሎ እንግዲህ የተለያዩ ተደራራቢ የሆኑ ጉዳትና ህመሞች ገጠሙትና ይህ አትሌት እንደው ትራክ ላይ የተመለከትነው ቀነኒሳን ጎዳናዎች ላይ አልተመለከትነው። ከጉዳት ጥቂት ባረፈ ጊዜ ግን እንዴት ባለ መልኩ ድንቅ አትሌት መሆኑን የ2019 በርሊን ማራቶን ጨረፍታውን ያሳየ ነው። ወንዶች 5,000 ሜትር ውድድር ፍጻሜ ምሽት 3 ሰዓት ላይ ይደረጋል። በዚህም እንግዲህ ኢትዮጵያ 3 አትሌቶችን ታሳትፋለች።
አዎ፣ ሀጎስ ገብረ ሕይወት፣ አዲሱ ይሁኔና ቢኒያም መሀሪ ኢትዮጵያን የሚወክሉ አትሌቶች ናቸው። በርቀቱ እንግዲህ የዚህ ርቀት ላይ በተለይም ደግሞ በ10,000 ሜትር ያሸነፈው ዩጋንዳ አትሌት አለመኖሩን ተከትሎ ምናልባት ኢትዮጵያን አትሌቶች የአሸናፊነት እድል ይኖራቸዋል ተብሎ ይጠበቃል። ለምሳሌ ሀጎስ ገብረ ሕይወት በጥሩ አቋም ላይ የሚገኝ አትሌት እና በጥሩ ብቃቱ ላይ የሚገኝ አትሌት ከመሆኑ ጋር ተያይዞ የዛን ውድድር ለማሸነፍ እድሉ ካላቸው አትሌቶች መካከል አንደኛው ነው። አዲሱ ይሁኔ ወጣት አትሌት ነው። እንደዚሁ ቢኒያም መሀሪም በተለያዩ ዓለም አቀፍ ውድድሮች ላይ እየተመለከት ነው የመጣ እና ጥሩ አትሌት ነው። እሱም እንደዚሁ የኢትዮጵያን አትሌቶች ኢትዮጵያን ከሚወክሉ አትሌቶች መካከል አንደኛው ነው። የወንዶች 5000 ሜትር እንግዲህ ምሽት 3 ሰዓት ጀምሮ ይካሄዳል። ምናልባት ኢትዮጵያ ሜዳሊያ ታገኝባቸዋለች ተብሎ ከሚገመቱ ርቀቶች ወይም የውድድር አይነቶች አንደኛው ይሄ ነው እና ዛሬ ምሽት 3 ሰዓት ጀምሮ ሲደረግ እንደዚህ ሶስት አትሌቶች ኢትዮጵያን ወክለው የሚሳተፉ ነው የሚሆነው። ምናልባት እንግዲህ የ5000 ሜትር ውድድር ምናልባት የዩጋንዳውያን አትሌቶች ሁለቱ አትሌቶች በተለይ 10,000 ሜትርን ያሸነፈው
ጆሹዋ ቼፕቴጌና
የጆሹዋ ቼፕቴጌና ይሄ ኪፕሊሞ አለመኖር የዚህን ርቀት ውድድር ምናልባት ደብዘዝ እንዳያደርገው ተሰግቷል።
ጃኮብ ኪፕሊሞ።
ሁለቱ አትሌቶች በድካም ምክንያት ነው ከዚህ ውድድር ውጭ የሆኑት። እንደሚታወቀው 10,000 ሜትርን ክብረ ወሰን በማሻሻል ጭምር ነው ያሸነፈው። ይህን ተከትሎ እንግዲህ ከፍተኛ ድካም አለባቸው በሚል ምክንያት በዚህኛው ውድድር ላይ እንዳይሳተፉ ሆኗል እና የነሱ አለመኖር ምናልባት ውድድሩን በተወሰነ መልኩ እንዳያደበዝዘው ተሰግቷል። ግን ደግሞ ለሌሎች አትሌቶች የማሸነፍ እድልን የሚሰጥ አጋጣሚ ሊሆን እንደሚችል ይጠበቃል። በሴቶች 500 ሜትር ፍጻሜ ይደረጋል ዛሬ ምሽት 3 ሰዓት ከ25 ሲል ነው የሚጀምረው። ይሄ ጉዳፍ ጸጋይና ድርቤ ወልተጂ ኢትዮጵያን የሚወክሉ አትሌቶች ናቸው። ጉዳፍ ጸጋይ ሶስተኛ ውድድሯን ነው የምታደርገው በፓሪስ ኦሎምፒክ ወይም ደግሞ በሶስተኛ ርቀቷ ላይ የምትሳተፈው እና እንግዲህ ከነዚህ በተለይም ደግሞ በሶስቱም ባለፉት ሁለቱ በ5,000 እና 10,000 ድል አልቀናትም። ምናልባት የእሷ ነው ተብሎ በሚታወቀው እኛም በተደጋጋሚ ስታሸንፍ በምናያት በተለያዩ የግል ውድድሮች ላይ ጭምር በጥሩ ብቃት የምታሸንፈው 1500 ሜትር ላይ ዛሬ እንግዲህ አንዳች ነገር ትፈጥራለች ወይ የሚለው ነገር የሚጠበቅ ነው የሚሆነው። ድርቤ ወልተጂም እንደዚሁ ማጣሪያውና ግማሽ ፍጻሜውን ሩብ ፍጻሜውን ጭምር ስታልፍ ጥሩ ብቃት አሳይታን ያለፈችው ሌላኛዋ ኢትዮጵያን የምትወክል አትሌት ናት። ይሄኛው ርቀት ደግሞ የፍጻሜ ውድድሩ የሚጀምረው ምሽት 3 ሰዓት ከ25 ሲል ነው።
ከዛ ከኦሎምፒክ ሳንወጣ ትላንትና የእግር ኳሱ የወርቅ ሜዳሊያ ይሄ ማረፊያ ታውቋል። በፍጻሜው ወይም ደግሞ የወርቅ ሜዳሊያውን ለማጥለቅ ስፔንና ፈረንሳይ ያደረጉት ጨዋታ ነበር። እጅግ በጣም ውብ፣ እጅግ በጣም ብዙ ድራማዎች የሞሉት እና ደግሞ ይሄ ከ120 ደቂቃ መስሎ ያልተጠናቀቀ በጣም ጥሩ ፉክክር የተስተዋለበት የስፔን ብሔራዊ ቡድን አጠቃላይ የስፔን እግር ኳስ የዚህ የ2000ዎቹ መጨረሻና የ2010ዎቹ መጀመሪያ ላይ የነበረው ዓለም አቀፍ dominance ኡን ዳግም ሊመልስ የሚችልበት እድል እንዳለው ማሳያ ተደርጎ ሊቆጠር የሚችል ወይም ደግሞ ከነዛ ማሳያዎች መካከል እንዳንዱ ተደርጎ ሊቆጠር የሚችል ውጤትን ያስመዘገበበት ጊዜ ላይ ያለ ይመስላል። ትናንትና ፈረንሳይን 5-3 አሸንፏል። ፌርሚን ሎፔዝ የባርሴሎናው ተጫዋች ሁለት ጎሎችን አስቆጥሯል። አሌክስ ባዬና ቆንጆ የቅጣት ምት ጎል 28ኛው ደቂቃ ላይ እንደዚሁ አግብቶ ነበር። ሰርጂዮ ካሜዮ 100ኛውና 120ኛው ደቂቃ ተጠናቆ በተጨማሪ ባከነ ሰዓት ላይ ባገባቸው ጎሎች ነው ስፔን እንግዲህ 5-3 ያሸነፈችው። አስቀድሞ ግን ፈረንሳይ ኤንዞ ሜዮ 11ኛው ደቂቃ ላይ ባገባው ጎል ትመራ ነበር። ማግነስ አክሊዮሽ 79ኛው ደቂቃ ላይ እንደዚሁ ወደ ጨዋታው መልሷት ነበር። ጆን ፊሊፕ ማቴታ ጨዋታው ወደ ተጨማሪ 30 ደቂቃ እንዲያመራ ከፍጹም ቅጣት ምት እንደዚሁ ጎል አግብቶ ነበር። መደበኛው 90 ደቂቃ ተጠናቆ በተጨመረ የባከነ ሰዓት ላይ ፓርክ ደ ፕረንስ ላይ የተደረገ ጨዋታ ነበር። ቴሪ ኦንሪ እና ደግሞ በዚህ በፓሪስ ዳርቻ የተወለዱት የፈረንሳይ ብሔራዊ ቡድን አብዛኞቹ ተጫዋቾች በትልቁ ከተማ እንግዲህ ያው በትውልድ ከተማ አቅራቢያቸው ላይ ወርቅን በዛው በሀገራቸው ለማስቀረት የረጅም ጊዜ ፕሮጀክት ነድፈው ነበር ሲንቀሳቀሱ የነበረው። ግን እጅግ በጣም አስደናቂው የስፔን ብሔራዊ ቡድን የሳንቲ ዴኒያ ቡድን የዋናው ቡድን ፈለግ በተከተለ መንገድና የጨዋታ ስልት ውጤታማ ሆኖ ስፔን ከ1992 የባርሴሎና ኦሎምፒክ በኋላ በእግር ኳሱ የወርቅ ሜዳሊያን ዳግም አግኝታለች።
መቼም ይሄኛው የፈረንጆቹ አመት ለስፔን በእግር ኳሱ በጣም ስኬታማ አመት ነበር ብሎ ማንሳት ይቻላል። የ2022 መጨረሻ ጀምሮ ሁለቱ አመታት እነዚህ 2023 24ን የሚያካትት ማለት ነው በጣም ስኬታማ የእግር ኳስ ቆይታ ነበራቸው። ደግሞ የእግር ኳሳቸው የውጤት ጣራ ላይ ደረሰበት ነበር ብሎ ማንሳት ይቻላል። በብዙ መመዘኛዎች የስፔን እግር ኳስ በደንብ የተሻሻለበትን ሁነት አይተናል ማለት ይቻላል። በተለይ የትልልቆቹ ወይም ደግሞ ትልልቁ ብሔራዊ ቡድን ወይም ዋና የሚባለው ብሔራዊ ቡድን ውጤት ሊያመጣ ይችል ይሆናል። ግን ታዳጊዎቹ ጭምር አሁን ላይ ለምሳሌ የ17 ዓመት በታች የአውሮፓ ዋንጫን አሸንፈዋል። ከ19 ዓመት በታች እንደዚሁ የአውሮፓ ዋንጫን ያሸንፉበት ሁኔታ ተመልክተናል። በወንዶቹ፣ በሴቶቹ የአውሮፓ የኔሽንስ ሊግ አሸናፊ እንደነበሩ አይተናል። ከዛ ውጭ በዋናው ብሔራዊ ቡድን በቅርብ እንኳን የአውሮፓ ዋንጫን አሸንፈዋል። ትላንት ደግሞ የኦሎምፒክ ቡድን እንደዚሁ ሌላ ድል ያሳካበትን ውጤት ተመልክተናል። የትላንቱን ጨዋታ ጠቅለል አድርገህ ስላነሳው ነው እንደው የስፔን አጠቃላይ የዚህ የ2 ዓመት ቆይታ በእግር ኳሱ በጣም ስኬታማ ነበር ብሎ ማንሳት ይቻላል። የትላንትናው ጨዋታ ላይ እንግዲህ መጠነኛ ፉክክር የታየበት ነበር ብሎ ማንሳት ይቻላል። እርግጥ ነው በጎል ሲመዘን ወይም ደግሞ በተቆጠሩት የግብ መጠኖች የስፔን ብሔራዊ ቡድን አሸናፊ ሆኗል እንጂ በጨዋታ ረገድ ሁለቱም ተመጣጣኝ የሚባል ፉክክር ያሳዩበት ግን ደግሞ አንዳንዴ የስፔን ብሔራዊ ቡድን ለአመት የመሃል ሜዳ አሁንም እንደተጠናከረ ወይም ደግሞ አሁንም ጥሩ ጥሩ ተጫዋቾች እንዳሏቸው የመሃል ሜዳው ላይ ብልጫ መውሰድ እንደሚችሉ በተጋጣሚዎቻቸው ላይ በትላንት ምሽቱ ጨዋታም ተመልክተናል። እንግዲህ የስፔን ብሔራዊ ቡድን የመጣበትን መንገድ በጣም በሩብ ፍጻሜውም እንደዚሁም በመጀመሪያዎቹ ምድብ ጨዋታዎችም ትልልቅ ብሔራዊ ቡድኖችን ጭምር እያሸነፈ የመጣበትን መንገድ አይተናል። ትላንትናም እንደዚሁ የፈረንሳይ አዘጋጅ ከመሆኗ ባሻገር ወይም ደግሞ አዘጋጅ ከመሆኗ ያለፈ ለስፔን ትልቅ ተፎካካሪ ትሆናለች ተብሎ ነበር ሲጠበቅ የነበረው፣ ሆናለችም። ግን እግር ኳስ ያው ማሸነፍና መሸነፍ ስላለው የስፔን ብሔራዊ ቡድን ያገኛቸውን አጋጣሚዎችን በመጠቀም የተሻለ ብሔራዊ ቡድን እንደነበር በትላንቱ ምሽቱ ጨዋታ አይተናል። 5-3 ያለቀ ጨዋታ ነው። 8 ግቦች በፍጻሜ ጨዋታ ምናልባት እንግዲህ በትልልቅ ውድድሮች ላይ በዚህን ደረጃ ግብ ሲቆጠር ከተመለከትናቸው አጋጣሚዎች መካከል ይሄኛው አንደኛው ነው እና የስፔን ብሔራዊ ቡድን በዚህኛው ጨዋታ ላይም የተሻለ ብሔራዊ ቡድን ሆኖ አሳይቶናል። ሞሮኮ ግብፅን አሸንፋ ከትላንት በስቲያ የነሐስ ሜዳሊያ አሸናፊ እንደሆነች አይተናል። ትላንት ደግሞ እንግዲህ የፈረንሳይ ብሔራዊ ቡድን የብር እንደዚሁም ደግሞ የስፔን ብሔራዊ ቡድን የወርቅ ሜዳሊያ አሸናፊ ሆነዋል።
እንግዲህ የስፔን ብሔራዊ ቡድን ውጤታማነት በወንዶቹ ብቻ እንዳልሆነ ትላንትና ለነሐስ ሜዳሊያ ከጀርመን ጋር የተጫወተው የስፔን ሴቶች ብሔራዊ ቡድንም ማሳያ ነው። ግን ተሸንፏል። ጀርመን 1-0 አሸንፋለች ይህን ጨዋታ። የወቅቱ የባሎን ዲኦር አሸናፊ አሌክሲያ ፑቴያስ የስፔን ብሔራዊ ቡድንን አቻ ልታደርግ የምትችልበት አጋጣሚ ነበራት። መደበኛው የጨዋታ ክፍለ ጊዜ ተጠናቆ በተጨማሪ ባከነ ሰዓት ላይ የፍጹም ቅጣት ምት አግኝታ ነበር። ነገር ግን ያንን የፍጹም ቅጣት ምት ሳታስቆጠር ቀርታለች እና ጀርመን የፓሪስ ኦሎምፒክ የሴቶች እግር ኳስ የነሐስ ሜዳሊያ እንደዚሁ ማሸነፏን አረጋግጣለች። ዛሬ ለወርቅና ለብር ሜዳሊያ የሚደረገው ጨዋታ ምሽት 12 ሰዓት ላይ ይደረጋል። ብራዚል ከአሜሪካ እንደዚሁ ይገናኛሉ። ብራዚል የነ ማርታ ቡድን በጣም አሪፍ ጨዋታ ይሆናል።
በጣም ቆንጆ ጨዋታ ይሆናል።
አሜሪካ በዚህ በሴቶቹ በኩል እንደው እንግዲህ ልክ በወንዶቹ ብራዚል ብለን እንደምናነሳው በተለይ በትልቅ ውድድሮች ላይ የአሜሪካ ሴቶች ብሔራዊ ቡድን ምንም ጥያቄ በሌለው ሁኔታ dominant ወይም ደግሞ ውጤታማ የሆነው የበላይነትን ደጋግሞ ያሳየ ብሔራዊ ቡድን ነው። ብራዚል ደግሞ ምንም ጥያቄ የለውም። ብራዚል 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 ነው። ምንም እንኳን በዚህ በኦሎምፒክ ውድድሮች ላይ ያን ያክል ብቃትን እያሳየ ባይመጣም ማለት ነው። ዛሬ 11 ሰዓት ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ ዌምብሌ ላይ ይደረጋል። ብዙዎች ይህንን ጨዋታ ይሄ የዘው በተለይ የዚህ የእንግሊዝ ፕሪሚየር ሊግ ተሳታፊ ቡድኖች፣ አሰልጣኞች፣ ተጫዋቾች glorified friendly ይሉታል። ወይም ደግሞ ይሄ የተጋነነ ክብር የሚሰጠው ወይም ይሄ ከፍ ያለ ክብር የሚሰጠው የወዳጅነት ወይም የአቋም መፈተሻ ጨዋታ ብለው ያነሱታል። ግን ደግሞ በእድሜ አንጋፋው ይሄ በአንድ ጨዋታ የሚጠናቀቅ ውድድር ወይም ደግሞ በአንድ ጨዋታ የሚጠናቀቅ የዋንጫ ውድድር ተደርጎም ሊቆጠር ይችላል። ምክንያቱም ለ102ኛ ጊዜ ነው የሚደረገው። ከተጀመረ 106 ዓመታት ሆነውታል። የእንግሊዝ እግር ኳስ ማህበር በተለይ የዚህ የእንግሊዝ የኤፍኤ ካፕ አሸናፊና የእንግሊዝ ፕሪሚየር ሊግ አሸናፊን ከ1920 አንስቶ በእርግጥ መሀል ላይ በጥቂት አጋጣሚዎች ያው የተለያዩ አይነት ውድድሮች የተደረጉበትም ቢሆን እንግዲህ በዚህ ውድድር ላይ የሚሳተፉ ቡድኖች ይሄ የዚህ አቋማቸውን መፈተሻ ብቻ ሳይሆን የቀጣይ ውድድር ዘመን ይሄ ከአንድ ሳምንት በኋላ ነው የሚጀምረውና የተጫዋቾቻቸውን fitness የሚመለከቱበት ነው። ሰር አሌክስ ፈርጉሰን እንደውም ከ2008ቱ የኮሚኒቲ ሺልድ ጨዋታ አስቀድሞ ትልቅ ውድድር ነው፣ በዚህ እናከብረዋለን፣ ግን ደግሞ እኔ እንዳሰልጣኝ የተጫዋቾችን fitness የምገመግምበት ነው። ይሄ fitness ኣቸው ይሄ ጫፍ ላይ ያልደረሱ ተጫዋቾችን የ fitness ደረጃቸውን ከፍ እንዲያደርጉ ወይም ደግሞ የዚህ የጨዋታ ዝግጁነታቸውን ከፍ እንዲያደርጉ የማሰልፍበት አይነት ጨዋታና ውድድር ነው የሚል አስተያየትን ሰጥተው ጥቂት መነጋገሪያ ሆኖ ነበር። ራሳቸው እንግሊዛውያኑም እንደ አንድ ትልቅ ዋንጫ አይቆጥሩትም ይህን የኮሚኒቲ ሺልድን።
ግን በዋንጫ ሙዚየማቸው ውስጥ ወይም ደግሞ ይሄ
ዋንጫ መደርደሪያቸው ላይ ልክ ነው ይቀመጣል፣
ይገኛል ወይም ደግሞ ይቆጠራል። አሰልጣኞችም ሲሰናበቱ ይሄን ዋንጫ አሸንፈው ነበር የሚል ባዮግራፊያቸው ላይ የሚጻፍ ነው። ስለዚህ እንደው ቀለል የሚደረግ ውድድር አይመስለኝም። እንዳልከው ነው፣ በአንድ ጨዋታ የሚገኝ ዋንጫ ነው።
የእንግሊዝ ሱፐር ካፕ እኮ ተብሎ እኮ ነው።
ከዛ ውጭ ግን ትልቁ ልክ የሊጋቸው ውድድር ከመጀመሩ አንድ ሳምንት ቀደም ብሎ የሚደረግ ከመሆኑ ጋር ተያይዞ አንደኛ ተጫዋቾችን ለማነሳሳትም እንደ ማነሳሻ መንገድ ይጠቀሙታል አሰልጣኞች። ያንን ብዙ ሲያደርጉ አይተናል፣ ትልልቆቹ አሰልጣኞች ጭምር ማለት ነው። ስለዚህ የዘንድሮ ደግሞ ለየት የሚያደርገው ማንቹኒያን ደርቢ ነው የሚደረገው። ስለዚህ ከጨዋታውና ከዋንጫው ያለፈም ትርጓሜ ያለው ተፎካካሪነት የሚታይበት እና ሁለቱ ባላንጣዎች ከመሆናቸው ጋር ተያይዞ ትልቅ ፉክክር የሚታይበት ይመስለኛል። እርግጥ ነው አሁን ማንቸስተር ሲቲ እና ማንቸስተር ዩናይትድ ያሉበት የብቃት ደረጃ ምን ድረስ ነው የሚለው የሚገመገም ይመስለኛል። ያ የዝውውር መስኮቱ ላይ ማንቸስተር ዩናይትድ ጥሩ እንቅስቃሴ አድርጓል። ግን ማንቸስተር ሲቲ ያን ያክል ተጫዋቾችን በማስፈረም ሂደት ውስጥ ባይጠመድም ያሉት ተጫዋቾች በቂና ጥሩ አቋማቸው ላይ የሚገኙ ከመሆናቸው ጋር ተያይዞ ቀለል ያሉ አሰላለፎችን ይጠቀማል ብዬ አልገምትም ፔፕ ጋርዲዮላ። ምክንያቱም እነዚህን ተጫዋቾች አንድ ሳምንት ለቀረው የሊግ ውድድር የሚፈትሽበትም ከመሆኑ ጋር ተያይዞ እና በመጪው ዓመት በዋናነት የሚጠቀሟቸውን ቡድኖች ዋና አሰላለፍ ውስጥ የሚያሰልፏቸውን ተጫዋቾች ለመመልከትም ጭምር አሰልጣኞች በእጅጉ የሚጠቀሙበት ከመሆኑ ጋር ተያይዞ የሚፈትሹበት ከመሆኑ ጋር ተያይዞ የዛሬው የኮሚኒቲ ሺልድ ጨዋታ እንዲሁ በቀላሉ የሚታይ አይመስለኝም። ቅድም ያነሳናቸው ነጥቦች አሉ። ሁለቱ ክለቦች እንግዲህ በታሪካዊ ባላንጣነት ወይም በታሪካዊ ተቀናቃኝነት የሚያልፉ ከመሆናቸው ጋር ተያይዞ ትልቅ ፉክክር የሚደረግበት ይመስለኛል። ከዛ ውጭ ግን ማንቸስተር ዩናይትድ ምናልባት እንግዲህ በቀሪው የዝውውር መስኮት በመሀል ተከላካይ ስፍራ ላይ ተጫዋች ማስፈረም አለበት የሚሉ ውትወታዎች ውስጥ ከመሆኑ ጋር ተያይዞ አዲስ አሰላለፍን ኤሪክ ቴንሃግ ሊጠቀሙ የሚችልበት ወይም ደግሞ አማራጭ ተጫዋች ለማስፈረም ክፍተታቸውን በደንብ ሊያዩበት የሚችል፣ ምክንያቱም ተጋጣሚያቸው ሲቲ ነው። አንደኛው በሊግ ውስጥ ለምሳሌ በአመት ሁለት ጊዜ ይገናኛሉ። ስለዚህ አንደኛው የሚፈተኑበት ጨዋታ ይሄኛው ሶስተኛው ጨዋታ ይሆናል ተብሎ ነው የሚጠበቀው። ስለዚህ ከፍ ያለ ፉክክር እንደሚታይበት ነው የምጠብቀው እኔ።
ምናልባት ኤፍኤ ካፕ እንደዚሁም ሌሎች የዚህ የጥሎ ማለፍ የሀገር ውስጥ የጥሎ ማለፍ ውድድሮች ላይ ሊገናኙ የሚችሉበትም እድል እንዳለ ታሳቢ አድርገን ማለት ነው። ግን ደግሞ የዚህ የማንቸስተር ሲቲ በዝውውር መስኮቱ ላይ ያ የቀደመ ይሄ ደግሞ ያ የቀደመ active ሆኖ ዝውውሮችን የሚያደርግበትን እንቅስቃሴን በዛም ዘንድሮ እየተመለከተን ያሉን ይሄ ላለመሆናችን በርካታ ምክንያቶችን መጥቀስ የሚቻል ይመስለኛል።
ከዚህ ጋር ተያይዞ ሱራፌል፣ ትላንትና ፔፕ ጋርዲዮላ ከዚህ ከጨዋታው ጋር በተያያዘ ጥያቄ ቀርቦላቸው ነበር እና ማንቸስተር ዩናይትድ እና አልኢቲሃድ ወይም ደግሞ የሳውዲ ክለቦች ትልልቅ ገንዘቦችን እያወጡ ነው የሚል ጥያቄ ተነስቶላቸው አዎ እያወጡ ነው፣ እያየን ነው፣ ግን ነገሮች የሚከሩት ሲቲ ላይ ነው።
አርሰናልንም ጨምሮ
ሲቲ ባለፉት ዓመታት ላወጣው ገንዘብ እንደ አዲስ እየተነሱ ሚዲያዎችም ጭምር ሲያብጠለጥሉን እንሰማለን። እኛ ላይ ሲሆን ነገሮች ይበረታሉ የሚል ሀሳብ አንስተው ነበርና እንደዚህ አይነት የሚመስል ነገር ነው።
ለኛ ለኛ ሲሆን ታዳላላችሁ አይነት ነገር ምናልባት በተወሰነ መልኩ የፔፕ ጋርዲዮላ ሀሳብ እንደው ጥቂት እውነትነት ያለው ይመስለኛል። ምክንያቱም ያው ሲቲ አንዳንድ ጊዜ የዚህ የራሱ የስኬት መንገድ ወይም ወደ ስኬት የወጣበት መንገድ ሰለባ የሆነው ይመስለኛል። በቅርብ ጊዜያት የምንመለከት ከሆነ ልክ ነው፣ ሲቲ አሁንም ትልልቅ ዝውውሮችን ከማድረግ ወደ ኋላ እንደማይል ያለፈው ክረምት የዝውውር መስኮት ላይ ዮሽኮ ግቫርዲዮልን ለማምጣት እስከ ከ90 ሚሊዮን ዩሮ በላይ እንደከፈለ ይታወሳል። ከዛ ባሻገር እንደዚሁ እነ ጀሬሚ ዶኩን ያስፈረመበት የዝውውር ሂሳብም ቀላል ቀላል የሚባል አይደለም። ዘንድሮ ግን ያን ያክል በዝውውር መስኮቱ ላይ እየተሳተፈ ያልሆነው አንደኛ የክሱ ሂደት ሙሉ በሙሉ ያልተጠናቀቀ መሆኑ፣ ከዛ ባሻገር ደግሞ በዚህ በ financial fair play ውስጥ ወይም ደግሞ የዚህ የእንግሊዝ ፕሪሚየር ሊግ አስተዳደር ያወጣው የራሱ የሆነ የ financial fair play ሞዴል ህግ አለው አይደል? Profitability and sustainability regulation የሚባል ወይም አትርፎ የመቀጠል ደንብ የሚባለው ማለት ነውና ያንን መንገድ ተከትዬ ነው የሚሄደው በሚል በዚህ በክስ ሂደት ውስጥ የሚነሱበትን የፋይናንስ ስሞታዎች ለማስቀረት ወይም እንደዛ አይደለሁም የሚለውን ነገር ለማሳየት ያደረገው አንዱ እንቅስቃሴ ተደርጎ ሊቆጠር ይችላል። ከዛ ባሻገር ቡድኑ እንደ ቡድንስ የትኛው ክፍል ላይ ነው መጠናከር ያለበት? አሁን ካሉት ተጫዋቾች እንደው የተሻለ ጀማሪ 11ዱን ሰብሮ ሊገባ የሚችል አይነት ቡድን እና ደግሞ ሰብሮ ሊገባ የሚችሉ አይነት ተጫዋቾች ሌላ ራሱን የቻለ ጥያቄ ነው። ያውም በተመጣጣኝ ዋጋ ሊገኙ የሚችሉ። ከዛ ባሻገር እንደው ፔፕስ ራሱ ከዚህ ቡድን ጋር ያለውን የመቀጠልና ያለመቀጠል ሁኔታ በምን ያክል መጠን እርግጠኛ ነው? የኋላ ላይ እሱ ራሱ አጥርቶትም የነበረም ቢሆን እስካሁን ድረስ ከቆየውበት ጊዜ ይልቅ ከዚህ በኋላ የሚቆይበት ጊዜ አጭር ነው የሚል አስተያየትን መስጠቱን ተከትሎ ያው የፔፕ ጋርዲዮላስ በቀጣይ በማንቸስተር ሲቲ ቤት እቆያለሁ ብሎ በማሰብ ውስጥ የቡድን ግንባታው እስከምን ድረስ ነው የሚሉ ጥያቄዎች ሊያስነሳ ይችላል። በእርግጥ በሲቲ ቤት ያን ያክል የተጋነኑ የሚባሉ አይነት ዝውውሮች አይደሉም የሚደረጉ። ሳቪዮን ያስፈረሙት በዚህኛው የክረምት የዝውውር መስኮት ለዚህ ተጫዋች ዝውውር እንግዲህ almost 20 ሚሊዮን 20 25 ሚሊዮን ዩሮ አካባቢ ነው ያወጡት። ከዛ ባሻገር ጥር ላይ ያስፈረሙት ክላውዲዮ ኤቼቬሪ ከሪቨር ፕሌት እንግዲህ የውሰት ጊዜውን አጠናቆ ወደ ማንቸስተር ሲቲ ይመጣል። ድጋሚ በውሰት እንደሚለቅ ነው የሚጠበቀው። ስለዚህ ሲቲ በዚህኛው የዝውውር መስኮት ለተጫዋቾች ዝውውር ያወጣው ወጪ 25 ሚሊዮን ዩሮ ነው ማለት ነው። በእርግጥ ከውሰት የተመለሱ ሁለት ተጫዋቾች እንዳሉ ሆነው ማለት ነው። የለቀቁትን ተጫዋች ደግሞ የምንመለከት ከሆነ እንደው አጠቃላይ ከዚህ ከለቀቁ ተጫዋቾች 23 ሚሊዮን ዩሮ ከዚህ ታይለር ሃርውድ ቤልስ ከሚባል ተጫዋች፣ ከሰርጂ ጎሜዝ 9 ሚሊዮን ዩሮ እንደዚሁም ደግሞ ከቶም ዶይል 5 ሚሊዮን ዩሮ አግኝቷል። ምናልባት ዛሬ አሊያም ደግሞ ነገ ይፋ ከሚደረገው የዩሊያን አልቫሬዝ ወደ አትሌቲኮ ማድሪድ ዝውውር ደግሞ እስከ 95 ሚሊዮን ዩሮ ያገኛልና በዝውውር መስኮቱ እስካሁን ድረስ የተጣራ 111 ሚሊዮን ዩሮ ትርፍ አግኝቷል ማንቸስተር ሲቲ። ይሄ ብዙ ያወጣል ተብሎ ይሄ ከሚታማው ማንቸስተር ሲቲ አንጻር የለመድነው አይነት አይደለም እና ፔፕ
ወደ ትርፍ ተመልሷል።
በእርግጥ ሲቲ አትራፊ መሆን ከጀመረ አመታት እየተቆጠሩ ነው የሚገኙት። ከዝውውር ብቻ ሳይሆን አጠቃላይ ከዚህ ከኢኮኖሚያዊ እንቅስቃሴው አትራፊ መሆን ከጀመረ አመታት ተቆጥሯልና ኦማር ቤራዳንም አንድም ያመጡት ወደ ሰር ጂም ራትክሊፍ ኦማር ቤራዳንም የወሰዱት ያንን የማንቸስተር ሲቲን የኢኮኖሚ ሞዴል ወደ ማንቸስተር ዩናይትድ እንዲያመጡላቸውም ጭምር በማሰብም ነውና ሜዳ ላይ ግን ምናልባት ትልቁ ፈተና ሊሆን የሚችለው አራት ተከታታይ የፕሪሚየር ሊግ ዋንጫን በማንሳት አዲስ ታሪክ የጻፈን፣ ከዛ ባሻገር በክለብ እግር ኳስ ሊገኙ የሚችሉ ድሎችን በሙሉ ያሸነፉ በርካታ ተጫዋቾችን ፔፕ ከዚህ በኋላ እንደ አዲስ ለድል እንዲራቡ ማድረግ ይችላል ወይ? የባርሴሎና የመጨረሻ ወይም የአራተኛ ዓመቱ ላይ እሱም ራሱ መቆየት ይጸጽተኛል በሚለው ዓመት ላይ ትልቁ ፈተናው የነበረው ተጫዋቾችን motivate ማድረግ ነበር። ዘንድሮስ ይችላል ወይ የሚለው እንደው ሌላ ራሱን የቻለ ትልቅ ፈተና ይመስለኛል። በዩናይትድ ቤት ሁሉም ነገር እንደ አዲስ ነው የጀመረው። ልክ እንዴት ነው ኮምፒውተር ተበላሽቶብህ format አድርገኸው እንደ አዲስ ስታስጀምረው እንደማለት ነውና ብዙ format ኦች ነበሩ። እንግዲህ ኢኒዮስ ከመጣ ጊዜ ጀምሮ ሲደረግ የነበረው አሁን reboot የዚህ የታደሰውን የማንቸስተር ዩናይትድ apparatus ድጋሚ ማስነሳት አይነት እንቅስቃሴዎች እየተመለከትን ነው።
ከቡድን እድሳትና ግንባታ ውጭ ማንቸስተር ዩናይትድ ስቴዲየሙ ላይም እንደዚሁ የተወሰኑ ማሻሻያዎችን እያደረገ እንዳለ አይተናል። ለምሳሌ የተጫዋቾች የመልበሻ ክፍል መግቢያው በራሱ በአዲስ ዲዛይን ተቀይሮ በአዲስ አሰራር ተሰርቷልና ይሄም በእድሳት ሂደት ውስጥ እንደ አንድ ለውጥ የሚታይ ይመስለኛል። ለማንኛውም የዛሬ ሁለቱ ቡድኖች ጨዋታ እጅግ የሚጠበቅ ነው የሚሆነው። የ2024/25 የእንግሊዝ ሻምፒዮንሺፕ ትላንትና ተጀምሯል። ዛሬ በርከት ያሉ ጨዋታዎች ቀጥለው የሚደረጉ ይሆናል። ብላክበርን ሮቨርስ ከደርቢ ካውንቲ ያደረጉ ጨዋታ በብላክበርን ሮቨርስ አሸናፊነት ተጠናቋል 4-2 በሆነ ውጤት። እንደዚሁም ሼፊልድ ዩናይትድ ከፕሪስተን ኖርዝ ያደረጉ ጨዋታ በሼፊልድ ዩናይትድ አሸናፊነት የተጠናቀቀ ነው 2-0። ዛሬ በርከት ያሉ ጨዋታዎች ናቸው የሚደረጉት። ካርዲፍ ሲቲ ከሰንደርላንድ፣ እንደዚሁ ሚድልስብሮ ከስዋንሲ ሲቲ፣ እንደዚሁ ኩዊን ፓርክ ሬንጀርስ ከዌስት ብሮም፣ ሊድስ ዩናይትድ ከፖርትስማውዝ የሚያደርጉ ጨዋታ ዛሬ ከሚጠበቁ ጨዋታዎች መካከል ነው። የክለቦች የቅድመ ውድድር ዘመን ጨዋታም እንደዚሁ እየተደረገ ነው የሚገኘው። ዛሬም በርከት ያሉ ጨዋታዎች ይደረጋሉ። ትላንትና ለምሳሌ ኒውካስል ዢሮናን 4-0 ያሸነፈበት ጨዋታን ተመልክተናል። ሎንግስታፍ ሁለት ግቦችን አስቆጥሯል በዚህ ጨዋታ ላይ። እንደዚሁ መርፊና ጎርደን ሌሎችን ግቦች ያስቆጠሩ ተጫዋቾች ናቸው። ብሬንትፎርድ ከቮልፍስበርግ ያደረገው ጨዋታ 4 እኩል የተጠናቀቀ ጨዋታ ነው። ኡኒየን በርሊን ከሪያል ሶሲዳድ ያደረገው ጨዋታ 1-1 የተጠናቀቀ ጨዋታ ነው። ቶትናም ከባየር ሙኒክ ዛሬ የሚጠበቅ ጨዋታ ነው። በክለቦች የቅድመ ውድድር ዘመን ጨዋታ አርቢ ላይፕዚግ ከፓሪስ ሰን ዠርመን የሚያደርጉትም ጨዋታ እንደዚሁ ይጠበቃል። ኤቨርተን ሮማን የሚገጥምበትም ጨዋታ ዛሬ ምሽት የሚደረግ ነው የሚሆነው። ቦሩሲያ ዶርትመንድ ከአስቶን ቪላ የሚያደርጉትም ጨዋታ በክለቦች የቅድመ ውድድር ዘመን ጨዋታ ዛሬ የሚጠበቅ መርሃ ግብር ነው። እንግዲህ የሊግ ውድድሮች ሊጀምሩ አንድ ሳምንት ብቻ ነው የቀረው። የእንግሊዝ ፕሪሚየር ሊግ ቀጣይ ሳምንት ይጀምራል። ከዛ ቀደም ብሎ እንግዲህ የክለቦች የቅድመ ውድድር ዘመን ጨዋታዎችም እየተደረጉ ነው የሚገኙት።
እንግዲህ ቡድኖች ከዝውውሮች ባሻገር አጠቃላይ የቡድን ውህደታቸው እንዴት ባለ መልኩ ነው፣ የቀጣይ ውድድር ዘመን መልካችንስ ምን ሊመስል ይችላል የሚለውን የሚመለከቱበት ነው። የዝውውር ጉዳዮችንም እንመልከት። እንግዲህ ትላንትና ከተሰሙ ትልልቅ የዝውውር ጉዳዮች መካከል የቼልሲ ፔድሮ ኔቶን የማስፈረም ጉዳይ ነው። ይህ ተጫዋች ክረምት ላይ በተለይ የዚህ የዝውውር መስኮቱ መጀመሪያ ላይ ከአርሰናል ጋር ነበር ስሙ በስፋት ሲያያዝ የነበረው። በጣም አስደናቂ ተጫዋች ነው፣ ምንም ጥያቄ የለውም። ከኳስ ጋር በጣም ምቾት ያለው ይሄ አይንገብ የምትለው አይነት ተጫዋች አለ አይደል? እንደዚህ አይነት ተጫዋች ነው፣ ምንም ጥያቄ የለውም። ግን ደግሞ ጉዳት አብዝቶ የሚያስቸግረው አይነት ተጫዋች ነው። ቼልሲ ይህንን ተጫዋች ለማስፈረም ለወልቭስ 60 ሚሊዮን ዩሮ በቀጥታ የሚከፈል፣ ያው እንደ ውል ዘመኑ በዚህ በውል ዘመኑ ውስጥ ተከፋፍሎ የሚከፈል 60 ሚሊዮን ዩሮ፣ ከዛ ባሻገር እንደ ብቃቱ ደግሞ እየታየ የሚጨመር 3 ሚሊዮን ዩሮ ለመክፈል ከስምምነት ላይ ደርሷል። ፔድሮ ኔቶ እንግዲህ እንደነ ሚካይሎ ሙድሪክ ካሉ፣ እንደነ ኖኒ ማዱዌኬ ካሉ ተጫዋቾች ጋር ለጀማሪ 11 አሰላለፍ ወይም ደግሞ የመጀመሪያ አሰላለፍ ስለመካተት የሚፎካከር ነው የሚሆነው። የእንግሊዝ ፕሪሚየር ሊግ ላይ ልምድ ያለው፣ ከዛ ባሻገር ደግሞ ከልምድም ደግሞ ባሻገር በጣም ጥራት ያለው ተጫዋች መሆኑን ስትመለከት ቼልሲ በጣም ጥሩ ፈራሚ እንዳገኘ መናገር ትችላለህ። ግን ደግሞ የጉዳት ታሪኩ እጅግ በጣም ይሄ አስቸጋሪ ነው፣ ወይም ደግሞ ከዚህ ቀደም የነበረው የጉዳት ታሪኩ ያን ያክል እንደው ጥሩ ተብሎ ሊጠቀስ የሚችልም አይነት አይደለም። 2023/24 ላይ ተጫዋች እንግዲህ አጠቃላይ እንግዲህ ከ120 ቀናት በላይ በዚህ በጉዳት ምክንያት ከጨዋታው ውጭ ሆኖ ነበር።
የአመቱን ግማሽ እንደማለት ነው እንግዲህ።
የአመቱን የሲዝኑን ግማሽ አካባቢ እንደማለት ነውና የ hamstring ጉዳት ወይም ደግሞ የዚህ የጡንቻ መሳሳብ ጉዳት ነው በብዛት የሚያጋጥመው። ከዛ ባሻገር የዚህ ቁርጭምጭሚት ከዚህ ቀደም በነበሩ የውድድር ዘመናት ላይ ይፈትኑት እንደነበር የዚህ የጉዳት ታሪኩን ስትመለከት ያሳያልና ይሄ የጉዳት ታሪኩ ድጋሚ ካልተነሳበት በስተቀር ለቼልሲ ተጨማሪ ጥራትን የሚሰጥ አይነት፣ ለአሰልጣኝ ኤንዞ ማሬስካ በተለይ ደግሞ ማጥቃትን በማሳለጡ በኩል ትልቅ መፍትሄ መሆን የሚችል አይነት ተጫዋች እንደሆነ መናገር ይቻላል። ዳቪድ ደሄያ ወደ እግር ኳስ ተመልሷል።
አዎ፣ ፊዮሬንቲና የተቀላቀለበትን ዝውውር ተመልክተናል። በአንድ አመት የውል ነው፣ በነጻ ዝውውር እንግዲህ የጣሊያኑን ክለብ የተቀላቀለው። እንደሚታወቀው ለአንድ አመት ከእግር ኳስ ተገልሎ ነበር። ምናልባት ግፍ የተሰራበት ግብ ጠባቂም ይባላል። ግን አንዳንዴ እርሱም አለመፈለጉ እንጂ ከተለያዩ የሳውዲ ክለቦች ጥያቄ ሲቀርብለት እንደነበር አይተናል። ግን እሱ ረፍት ማድረግን የፈለገ ነበር የሚመስለው እና ለአንድ አመት ከእግር ኳስ ከራቀ በኋላ ዳግም እንግዲህ ወደ እግር ኳስ ተመልሶ ፊዮረንቲናን ተቀላቅሏል። በነጻ ዝውውር ነው የተቀላቀለው እና በአንድ አመት የተጨማሪ የፊዮረንቲና የውሉን የማራዘም መብት አለው። በዛ ስምምነት መሰረት እንግዲህ የጣሊያን ሴሪያውን ክለብ ተቀላቅሏል።
እሱ ወደ እግር ኳስ መመለስ ብዙዎችን ያስደሰተ ይመስለኛል። ምክንያቱም በጣም ድንቅ ግብ ጠባቂ እንደሆነ አይተናል በማንቸስተር ዩናይትድ። ምናልባት በማንቸስተር ዩናይትድ የመጨረሻዎቹ ቆይታ ላይ ደግሞ የመጨረሻው ቆይታ ላይ ያሳያቸው አንዳንድ ስህተቶች ካልሆኑ በስተቀር እና የአቋም መውረድ ካልሆነ በስተቀር ግብ ጠባቂው ዓለም ላይ ምናልባት በትልቅ ደረጃ ከሚነሱ ግብ ጠባቂዎች መካከል አንደኛው ነው። ለማመን የሚከብዱ የግብ ሙከራዎችን ሲያመክን አይተናል። በማንቸስተር ዩናይትድ ብዙ ስኬቶችን አስመዝግቧል። በተለይ 2011 ላይ እንደነበር ይታወቃል ወደ ማንቸስተር ዩናይትድ የመጣው በፈርጉሰን ዘመን። እና እንግዲህ በርሳ ያኔ ልጁ ሲመጣ፣ ምናልባት ግብ ጠባቂው ሲመጣ ብዙ ያልተጠበቀ፣ እየቆየ ግን ይሄ ጥሩ ብቃቱን አግኝቶ የማንቸስተር ዩናይትድ አዳኝ እስከ መሆን ድረስ ደርሶ ነበር። ማንቸስተር ዩናይትድ አንዳንዴ በጣም በሚቸገርባቸው ጊዜያት የውጤት ይዞ የሚወጣ አይነት ግብ ጠባቂ እንደነበርም አይተናል። እና ይሄ ግብ ጠባቂ እንግዲህ ከረጅም ጊዜ በኋላ በእግር ኳስ የተመለሰበት፣ ያው ከአንድ የውድድር ዓመት በኋላ ማለት ነው። በእግር ኳስ ምናልባት አንድ ዓመት ያለምንም ጉዳት ዝም ብሎ በእረፍት ማሳለፍ እንደ ረጅም ጊዜ ሊቆጠር ይችላል። ያው እንግዲህ አቅንቷል።
ምናልባት የድህረ ሰር አሌክስ ፈርጉሰኑ ማንቸስተር ዩናይትድ ዴቪድ ደሂያ ባይኖረው ኖሮ እንዴት ባለ መልኩ እነዛን የውድድር ዘመናት ሊወጣቸው ይችል ነበር የሚል ጥያቄ እንድታነሳ ያደርጋል። ተጫዋቹ በተለይ ትልልቅ ወሳኝ በሚባሉ ጨዋታዎች ላይ እንዳነሳው ይሄ ለመገመት ለማሰብ ሁላ የሚከብዱ አይነት ኳሶችን ሲያድን የነበረበት መንገድ እና ድጋሚ እንደሱ አይነት ጥራት ያለው ግብ ጠባቂ ወደ እግር ኳስ መመለሱን መመልከት በራሱ የሚያስደስት ነው።
አዎ፣ የእሱን ጓንት ያደረገው ኦናና መሆኑ ሲታሰብ ብዙዎች እንግዲህ ለትችት በደንብ እንዲጋለጥ ያደረገው አንደኛው ምክንያት ይመስለኛል የኦናና በማንቸስተር ዩናይትድ።
የኦናና case ለእኔ ይሄ የተለየ ነው። ልክ ነው። በራሱ ግብ ጠባቂው ጥፋቶች ያሉበት ከዴቪድ ዴሂያ ጋር በባህሪም በብዙ መንገድም ተመሳሳይ የሆኑ ይሄ በብዙ መንገድ የሚለያዩ አይነት ግብ ጠባቂዎች ናቸው። ኦናና ይበልጥ ይሄ በትምህርት ጥቅስ ውስጥ ያዘለኝና ዘመናዊ ተብሎ ሊጠቀስ የሚችል አይነት ግብ ጠባቂ ነው። አልፎ ተርፎ እኮ የኢንተር ሚላን ግብ ጠባቂ ሆኖ ሳለ የቻምፒየንስ ሊግ ፍጻሜ ላይ
አይ በሰሞኑ የአቋም መለኪያ ጨዋታ ላይ ከአርሰናል ጋር በነበራቸው ጨዋታ ላይ አንዳንዴ ራሱ የሚያደርጋቸው ነገሮች እኮ ለትችት የሚያጋልጡ ይመስለኛል። ለምሳሌ የፍጹም ቅጣት ምት ሲመታበት ያደረገውን እንቅስቃሴ መርሳት የለብንም። ለቤን ዋይት ያሳየው እንቅስቃሴ እና ምናልባት እንደዚህ።
ለማንኛውም እስቲ ወደ ሌሎች መረጃዎች እንለፍ። ሰፋ ያው ካለንም ሰዓት አንጻር ቶተናም እንደዚሁ የዶሚኒክ ሶላንኬን ዝውውር ለማጠናቀቅ ከቦርንመዝ ጋር 65 ሚሊዮን ፓውንድ ለመክፈል ከስምምነት ላይ መድረሱ ተነግሯል። ቀጣዮቹ ቀናት የዚህ ተጫዋች ዝውውር ይፋ የሚደረግባቸው ናቸው። ነገር ግን ሪቻርድሰን ወደ ሳውዲ አረቢያ ሊያደርግ ይችላል ተብሎ ሲጠቀስ የነበረው ዝውውር በተጫዋቹ እምቢታ ምክንያት የሚሳካ አይመስልም አሁን ላይ ባለው ሁኔታ። ከዛ ባሻገር ባርሰሎና ዳኒ ኦልሞን ማስፈረሙን ይፋ አድርጓል። ለአርቢ ላይፕዚግ ለዚህ ይህን ተጫዋች ለማስፈረም ወደ 62 ሚሊዮን ዩሮ አካባቢ እንደሚከፍልም ነው እየተነገረ የሚገኘው። የገንዘብ ችግር አለብኝ የሚለው ባርሴሎና ግን ትልልቅ ዝውውሮች ሲሆኑ ግን የሚከፍለው ገንዘብ የሚያጣ አይመስልም።
54 ሚሊዮን ዩሮ አካባቢ ወጥቶበታል በቀጥታ የሚከፈል። ከዛ ውጭ ተጨማሪ እንደ ተጫዋቹ ብቃት እየታየ የሚጨመር 7 ሚሊዮን ዩሮ አለ። ምናልባት የገንዘቡ መጠን አይደለም ባርሴሎና አጣሁ እያለ የሚያወጣበት መንገድ ካልሆነ በስተቀር ተጫዋቹ በጣም ጥሩ ተጫዋች እንደሆነ ምንም ጥያቄ የለው። በአርቢ ላይፕዚግ ያለው ቆይታ ብቻ ሳይሆን በአውሮፓ ዋንጫ የነበረውን ቆይታ አይተናል። የውድድሩ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። ከዛ ውጭ በእያንዳንዱ የጨዋታ እንቅስቃሴ ላይ እንዴት አይነት ከፍተኛ አስተዋጽኦ እንደነበረው ለአሸናፊነታቸው ምንም ጥያቄ የለውም እና የባርሴሎና ዳኒ ኦልሞን ማግኘት በብዙ መልኩ ለውጥ እንዲያመጣ ወይም ደግሞ የሃንስ ፍሊክ ቡድን ጥሩ የተሻለ ተፎካካሪ እንዲሆን የሚያግዝ ይመስለኛል እና የዳኒ ኦልሞ ወደ ባርሴሎና የሚያደርገው ዝውውር በአጭር ጊዜም የተጠናቀቀ ይመስለኛል። ከማንቸስተር ሲቲ ጋር፣ ሊቨርፑል ጋር ስሙ ተያይዞ ሲነሳ እንደነበር ይታወሳል። ለተወሰነ ቀናትም ቢሆን የዚህ ተጫዋች ስም ከአርሰናል ጋር ተያይዞ ሲነሳ እንደነበር ይታወቃል። በተለይ ማንቸስተር ሲቲ ደብሮይናን የሚያጣ ከሆነ ይህን ተጫዋች ማስፈረም ይፈልግ እንደነበር እናስታውሳለን።
ሊቨርፑል ማርቲን ዙቢሜንዲን ለማስፈረም ከሪያል ሶሴዳድ ጋር ንግግር እያደረገ እንደሆነ ተነግሯል። ምናልባትም በቅርብ ጊዜያት ወደ ስምምነት ላይ እንደሚደርሱ ነው እየተጠበቀ የሚገኘው። ስፖርታዊ መረጃዎቻችን እኚህን ይመስሉ ነበር። ዳንኤል እንዳለና ሱራፊል ደረጀ እስካሁን ድረስ ከእናንተ ጋር ቆይታ አድርገናል። ስለጻፋችሁ ስለተሳተፋችሁ እናመሰግናለን።